እንደ ቀላል ከማህበረሰብ የምንወስዳቸው አስተምህሮቶች እውነትን ይጋርዱናል። ብዙዎቻችን ጸያፍ የሆነ ስራ ሰርተን ስንገኝ ዋስ ጠበቃ አድርገን የምናቀርበው ምክንያት ሰው አይደለ የሚለው እንቆቅልሽ የሆነ መልስ ነው። እውን ሰው መሆን ኃጢአት ለመስራት ምክንያት ይሆናል? ይህ ቪዲዮ መልስ አለ።
ከማህበረሰብ ከምሰማቸው ቃላቶች ውስጥ የአንድ ቃል ድግግሞሽ መስመር አስቶኝ ነበር። ያም ቃል ሰው አይደለሁ የሚለው ነው።
የዚህ ቃል ትርጉም በቀጥታ ባይገባኝም እኔን ግራ ያጋባኝና ለሰበብ ያዘጋጀኝ ለሁሉም ጥፋት ዋስ ጠበቃ ሆኖ እንዲህ በማግኘቴ ነው።
ሄሎ፣ ወይ ኧረ እባክህ ሞተ። በስመ አብ በል እሺ፣ እሺ። እናንተ የዳግም ወንድም ሞተ።
ምን ራሱ ዳግም አይደል እንዲያስገደለው?
በጥቅሙ ከመጣበት ያው ሰው አይደል?
ሰው ከመሆኑ ጋር ምን አገናኘው?
እሱን እንኳን ተወው፣ እኔም በሆን አደርገዋለሁ። ሰው አይደል እንዴ?
በጥቅሙ ከመጣበት ያው ሰው አይደል?
ልክ ናቸው አይደሉም? መልስ ጠፋ እኔ ጋ።
እናንተ ይኸውላችሁ ዛሬ ባሏ ከ field ሲመለስ ከጓደኛው ጋር ቤት አልያዛት መሰላችሁ? ወይኔ
Normal ነው። ሁሉም ሰው ያጠፋል። እሷ ሰው አይደለች? ምን ችግር አለ?
ሰው ከመሆኗ ጋር ምን አገናኘው?
ሁሉም ሰው እሷ ሰው አይደለች? እሷ ሰው አይደለች? እሷ ሰው አይደለች?
ልክ ናቸው። በምድር ላይ ያላጠፋና ያልበደለ የለም። ስለዛ ተፈጥሯችን በራሱ የጥፋት መንገድ ነው። በዚህ ውዝግብ ውስጥ እያለው ነበረ የድሮ የሰንበት ትምህርት ቤት ጓደኛዬ ከነዚህ ጭንቀቴ የተመለከተኝ።
እኔ የምለው ለኃጢአቶች ሁሉ ምክንያት ግን ሰው መሆን
ነገሩ ሁሉ ተገላቢጦሽ ሆኗል። አንድ ወጣት እናቱን በአሰቃቂ ሁኔታ ገድሎ የፍርድ ማቅለያ ሲጠየቅ የሟች ልጅ ነኝ እንዳለው እኛም ቢሆን ይበልጥ የሚያስቀጣን ምክንያት ነው እንደ ፍርድ ማቅለያ እየተጠቀምን ያለ ነው። አንድ ሰው ከስርዓት ውጭ በዝሙት ቢወድቅ ምክንያቱ እንዴት ሰው መሆን ሊሆን ይችላል? እንስሳትማ ቀንዳቸው ከከረከረ ጸጉራቸው ከሻከረ በኋላ የወለደቻቸው እናታቸውን መመኘታቸው መች ይቀራል? ለጥፋት ተፈጥሯቸው ምክንያት ከሆነ እንስሳት ነበር እኮ እንስሳት ስለሆነ ማለት የነበረባቸው። መቼስ ለመስረቅ የሕግ አካል መሆን፣ በፍጥነት ለማሽከርከር ትራፊክ መሆን፣ መድኃኒት በአልኮል ለመውሰድ ዶክተር መሆን ምክንያት እንዳልሆነ ሁሉ ኃጢአትና ወንጀል ለመስራት በፍጹም ሰው መሆን ምክንያት ሊሆን አይችልም።
ከዛን ዕለት አንስቶ ሰው የመሆኔ ትርጉም ጠፍቶብኝ አያውቅም። ጥፋት ባጠፋም በግል ምግባሬ እንጂ በተፈጥሮዬ ፈጽሞ አሳብቤ አላውቅም። አምላክም እኮ ተፈጥሯችንን ሲያከብር ፍጹም ሰው በመሆን አምላክን የምንመስለው ደግሞ ሰው አይደለሁ በማለት ሳይሆን ሰው በመሆን ላልገባን እንደ ቅጣት ለገባን ደግሞ እንደ ሽልማት ሆኖ ሰው አድርጎ የፈጠረን አምላክ ልዑል እግዚአብሔር ይመስገን።